ጤና ይስጥልኝ፣ እንደምን ከረማችሁ? ዛሬ እንደ አንድ ሕዝብና እንደ አንድ አገር በእውነት እንፈወስ ዘንድ ከእግዚአብሔር ጋርና ከእርስ በርስ ጋር ማድረግና መሆን ያለብንን በመጠኑ እንመለከታለን። እኛንም ሆነ የዓለምን ሕዝብ ለዘመናት ያነጋገረ የምድራችን ሁኔታ መልስ አገኝቶ ታሪኩ ተለውጦ ጨለማ በብርሃን፣ ውሸት በእውነት፣ ጥላቻ በፍቅር፣ መገፋፋት በመደጋገፍ፣ ጠላትነት በወዳጅነት ተተክቶ ሕዝባችን ነፃ ወጥቶ የምናየው መቼ ይሆን ብሎ በመገረም የማይጠይቅ ያለ አይመስለኝም። ከዚያም አንጻር ስናየውና ስናስበው ከዓለም ሚዲያ እንደምንሰማው ያለንበት ሁኔታ በምንም አይነት የመለወጥ እድል ያለው አይመስልም። ያም የማይመስልበት ምክንያት ዛሬ በምድሪቷ እየተደረገ ያለውን ትልቅ አገራዊ እንቅስቃሴ በማስተዋል ስለማናየውና እንደ ከዚህ በፊቱ ትላልቅ ነገሮች ተጀምሮ በመንገድ ስለሚቀሩ ሲሆን እኛም እራሳችን ለምድራችን ለውጥ የሚጠበቅብንን ያህል ውድ ዋጋ ለመክፈል ዝግጆች ባለመሆናችን ይሆናል። ይሁን እንጂ ይህ በሁሉም መንገድ አዳጋች የሚመስለው አገራዊ ትራንስፎርሜሽን በዘመናችን እንደሚቻልና እንደሚሆን በአጭር ጊዜ ውስጥ እየሆነ ስር እየሰደደ ሀገርን እየለወጠ ያለው አሰራርና አካሄድ ስለ ለውጥ ያለንን ቆራጥነት በምንም አይነት የማይቀለበስ ቋሚ ምስክር መሆኑን ያረጋግጣል። አገራዊ መሻሻል በአድማሳችን እየታየ ያለው ትልቅ ተስፋ እንዳለ የሚያረጋግጥ ነው። በጣም እግዚአብሔርን እናመሰግናለን። እንደ ነገሩ ሰላምን የማይወድ፣ በገዛ አገሩ ደልቶት መኖር የማይፈልግ ማንም ዜጋ የለምና አካሄዱ ትንሽ ትዕግስት የሚጠይቅ ይሁን እንጂ ኢትዮጵያ በምንም አይነት ሁኔታ እንደ ከዚህ በፊቱ እጇን አጣምራ በእድሏ እያሳበበች አትቀመጥም፣ አትቀጥልም። ዛሬ ምንም ዋጋ ቢያስከፍል ይህን የዘመናት እሮሮና መርገም ከምድሪቷ ታሪክ ለመግፈፍ ተማምሎ የተነሳ ትውልድ አለና ወደ ኋላ የለም። ይልቁንስ እያንዳንዳችን የድርሻችንን እያደረግን ለውጡን ማፋጠን እንጂ በማይረባ በመንደር ወሬና ፖለቲካ ተተብትበን በቅዠት መንከራተት ዘመኑ ያለፈበት እንደሆነ መርሳት የለብንም። ለሀገሪቷ መልካም ለማድረግ በማሰብ በተሳሳተ መንገድ በጫካ ያሉ ወጣቶቻችን ወደ ልባቸውና ወደ ትምህርት ገበታ ተመልሰው በእውቀትና በማስተዋል የነገይቱን ኢትዮጵያ እንዲገነቡ፣ ከቅዠት ዓለም ወጥተው ጤናማ የህብረተሰብ ክፍል እንዲሆኑ ልመናችን ከአደራ ጋር ነው። እንዲሁም በባዕድ ምድር ያሉ ምሁሮቻችን ለእናት አገራቸው የሰላም እንጂ ለጥፋት ምክንያት እንዳይሆኑ የክፋት ፕሮፓጋንዳን በማቆም ቢያንስ ቢያንስ ዝም ቢሉ ለሕዝባችን እንደ ባለውለታዎች ይቆጠራሉ። እነርሱም ሆኑ ልጆቻቸው ለጦርነት ፍርሃት የተጋለጡ ስላልሆኑ ለሌሎች ግራና ቀኛቸው ለማያውቁ ለመሃይሙ ለኢትዮጵያ ሕዝብ እዚህ በውጭ አገር የተደላደለ ኑሮ እየኖሩ ሕሊና እንደሌላቸው የቅዠት ቅዠት ሲለፈልፉ እንዴት እንደማያፍሩ አይገባኝም። እንዲሁ ቆም ብለን ብናስብ ልዩነታችንን በንግግርና በምክክር ለመፍታት አቅም ሆነ እውቀት እንዴት አጣን? ለዘመናት በከፍተኛ ተቋሞች የቀሰምናቸው ትምህርቶች ያተረፍነው እውቀት ዛሬ ካልተጠቀምን ለመቼ ነው? አሁንም የእኛ ብሔራዊ ጠላት በሆነው በድህነት፣ በመሃይምነት፣ በጎሰኝነት፣ በቅናት፣ በምቀኝነት ላይ ታጥቀን በቁርጠኝነት እንድንነሳ፣ ትምህርታችንን በስራ እንድንተረጉም፣ ለጤናማ አካሄድ ወይም እድገት እንድናውል አደራ አደራ እላለሁ። ዛሬ የኢትዮጵያ ልዕልና የተረጋገጠ ቢሆንም በውስጡ ያለው የድንጋይ ዘመን ይመስል መገፋፋቱ፣ ግርግሩ፣ ጎሰኝነቱ፣ መናናቁ፣ ዘመን አመጣሽ የክልል ፖለቲካው አሁንም ለወደፊትም ለምድሪቷ ነቀርሳ እንደሚሆን ምንም ጥያቄ የለውም። የዛሬ ምሁራን ምንም ማድረግ ካልቻሉ የምድሪቷ መሃይማን ከመጣላትና ከመበላላት ሌላ ምንም ማድረግ አይችሉም። የምድሪቷ ጥያቄ በማወላዳ ሁኔታ ዘላቂ መፍትሄ እንዲያገኝ ከተፈለገ የክልል ፖለቲካና የብሔር ፖለቲካ ተወግዶ የአገር ፖለቲካ ብቻ ቢሆን ዘላቂ መፍትሄ ከመሆኑም ሌላ ለእድገት፣ ለህብረት፣ ለአንድነት እጅግ አስፈላጊ መሰረት ይሆናል ብዬ አምናለሁ። የክልል ፖለቲካ ለጤናማ አመራር የማይመች፣ ለክፍፍል፣ ለጥላቻ፣ ለመለያያ ሆነ ተብሎ የተወጠነ እንጂ ለአገር አንድነትና እድገት በምንም አይነት ታሪክ ታስቦ የተደረገ አይደለም። በዚህ በ21ኛው ክፍለ ዘመን የዓለም ኢኮኖሚና አቅጣጫ ግሎባል እየሆነ በመጣበት በአሁኑ ጊዜ የእኛ አካሄድ ዘመን የማያስተናግደውን ኋላ ቀር አስተሳሰብ በመከተል ከዘመናት ድህነትና ከኋላ ቀርነት መላቀቅ እንደማንችል ግልጽ ነው። መሬት የእግዚአብሔር ናት። ለመጀመሪያው ሰው ለአዳም እንደተባለው እንድናበጃጃትና እንድንጠብቃት ኢትዮጵያ ለኢትዮጵያውያን ተመደበች እንጂ ኢትዮጵያውያን በጎሳ፣ በቋንቋ፣ በባህል ተለያይቶ አገሪን በመከፋፈል ይጣሉባትና ይገዳደሉባት ዘንድ የፈጣሪ ፈቃድ ፍጹም አልነበረም፣ አይደለምም። ፈጣሪ የሚያውቀን እንደ አንድ ሕዝብ ነው። እንደ ዛሬ በጎሳ ተለያይተን እየተጣላን ምድሪቷን የሲኦል ሲኦል እንድናደርጋት በፍጹም ሐሳቡ አልነበረም። እውነቱን እንነጋገር ከተባለ የክልል ፖለቲካ በምንም አይነት ኢትዮጵያን አንድ አያደርጋትም። የሕዝቡንም የእኩልነት ጥያቄ አይመልስም። የታሰበውን ሰላምና እርጋታ አይሰጣትም። ኢትዮጵያ ከክልል ፖለቲካ ነፃ ወጥታ የሁሉም ለሁሉም መሆኗ እስኪረጋገጥ ድረስ የሚያገረሽ የጎሰኝነት በሽታ፣ የበላይነት ስሜት፣ የእኔነት ድንቁርና፣ የድንበር ግጭት በፍጹም እንደማይለቃት ከማንም የተሰወረ አይደለም። በዚህ በክልል ፖለቲካ በምድሪቷ በመቀጠል ተተኪውን ትውልድ ለራስ ምታት፣ ለግጭት፣ ለጦርነት፣ ለቂም በቀል ማድረግ ከኛ አይጠበቅብንም። ዓይናችን እያየ ውስጣችን እያወቀ የራሳችንን ድክመትና ውድቀት ለተተኪው ትውልድ ማውረስ አይገባንም። ሕዝቤ፣ ይህ ክፍፍል አስተሳሰብና አካሄድ ለጥቂቶች የእንጀራ መብያ ይመች እንደሆነ እንጂ ፍሬ ያለው ለአገር ጠቃሚ የሚሆን ስራ ይሰራበታል ብሎ ማሰብ ፍጹም የማይቻል ነው። አሁንም ይህ የክልል ፖለቲካ ከምድሪቷ ተወግዶ ልጆቻችን ጌታ በሰጣቸው የትምህርት የምርምር ችሎታ ያለምንም ገደብ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሄደው ምንም አይነት ክልል ሳይከልላቸው፣ ባህልና ቋንቋ ሳያግዳቸው፣ የጎሳ ጥያቄ ሳይነሳባቸው አእምሯቸውን በትምህርት፣ በምርምር በማዳበር ለሀገሪቷ በረከት ይሆኑ ዘንድ ከአሁኑ መንገድ መከፈት አለበት። ልጆቻችን ከእርስ በርስ ቀርቶ ከውጭዎቹ፣ ከቻይናዎቹ፣ ከጃፓኖቹ፣ ከአውሮፓውያኑ ሆነ ከአሜሪካኖቹ ጋር እንዲወዳደሩ የጋራ መድረክ ማዘጋጀት ቴክኖሎጂውንና ጊዜው የሚጠይቀን ጉዳይ ነው እንጂ ሌላ ስላልሆነ በዚህ ማሰብ መዘጋጀት አለብን። ዛሬ ስለ ክልል የሚያወራ የሰለጠነና የተማረ ጤናማ ሕዝብ በምድር ላይ የለም። ዛሬም በቴክኖሎጂ ጥሩ የተማሩ ልጆቻችን እንኳ ስለ ክልል ለማውራት ጊዜም ሆነ ፍላጎት የላቸውም። ለምን? ምክንያቱም እዚሁ በሀገራችን ሆነው ለውጭ ካምፓኒዎች የሚሰሩና በዶላር፣ በፓውንድ፣ በዩሮ የሚከፈላቸው እየበዙ ስላሉ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። የምድራችንንና የሕዝባችንን ራዕይ ከዚህ ከመንደርና ከክልል ፖለቲካ ነፃ የወጣ፣ ወደ 21ኛው ክፍለ ዘመን አሰራርና አኗኗር የሚያነጣጥር መሆን ይኖርበታል። ይህ ግን በስራ፣ በሕግ፣ በአመራር እስኪረጋገጥ ድረስ የምድሪቷ ጉስቁልናና ግጭት፣ ድህነት በፍጹም መፍትሄ የሚያገኝ አይደለም። ዛሬ ለሕዝባችን ሆነ ለልጆቿ ለወደፊት በአንድነት የመኖር፣ የመስራት፣ የመከበርና የመበልጸግ ዘመን እየመጣላት ነው። የኢትዮጵያ መንግስት ሆነ የኢትዮጵያ ፓርላማ ኢትዮጵያን ከክልል እስራት ነፃ የማውጣት ኃላፊነት አለባቸው። አደራ ብለን እንለምናቸዋለን። ሁላችን ማስተዋል የሚገባን ኢትዮጵያ በእውነት የምትታረቀውና ሰላም የሚኖራት የክልል ጭቅጭቅ ሲቀርና የምድሪቷ ኃይል ጉልበትና ራዕይ አንድ ሆኖ ህብረተሰቡ ለአንድ ዓላማ ሲሰለፍና ከልቡ ሲሰራ ነው። ኢትዮጵያን የሚያምርባት የምንከፋፍላት ሳትሆን የምንከባከባት የፈጣሪ ስጦታ እንደሆነች ስንረዳና ስንኖርላት ነው። በአንድነት ሆነን የምድሪቷን ጉስቁልና፣ ጥላቻ፣ ከንቱ ፉከራ ከድንቁርና አካሄድ መዋጀት ጊዜው አሁን ነው። እኛ ኢትዮጵያውያን በምንም አይነት ተአምር ለሌሎች ወንድሞቻችን ጠላት መሆን የለብንም። የኔ ክልል እየተባለ ማንም ኢትዮጵያዊ በሌላ መጠላት መሰደድ የለበትም። ይህ አሳፋሪ ነውና። ውድ የኢትዮጵያ ሕዝብ፣ ያለፈው የጨለማ፣ የድንቁርና፣ የጭቆና፣ የስግብግብነት ዘመን በዚህ ላይ ያብቃ። እንዲሁም የመለያየት፣ የቂም በቀል፣ የጠበኞች ከነወሬው ከምድሪቷ ይወገድ። የጥል፣ የንቀት፣ የክፋት፣ የቂም በቀል ጦርነትም ያብቃ። የዋሁ ሕዝብ አይሰቃይ፣ አይራብ፣ አይንከራተት፣ አይሰደድ፣ አይፈናቀል፣ አይዘረፍ። ሰላምና ብልጽግና በታማኝነት፣ በግልጽነት፣ በመያያዝ፣ በትጋት፣ በስራ፣ በመቀባበል፣ በመደጋገፍ የሚመጣ እንጂ ወሬኞች ቁጭ ብለው በሚያራግቡት ቅዠት አይደለም። ለመሆኑ የእኛን የኢትዮጵያውያንን ሆነ የሰብአዊ ፍጥረት ችግር እንዴት እንረዳለን? መፍትሄውስ ምን ይሆናል እንላለን። ሰው ኃጢአት ሰርቶ ከፈጣሪው ከተለየ በኋላ በእግዚአብሔር ምሪት ሳይሆን በራሱ መንገድ፣ በራሱ ምርጫ፣ በራሱ ስህተት መጓዝ ጀመረ። ነገር ግን ሰውን የፈጠረና እጅግ የሚወደው እግዚአብሔር ወደ ገዛ ሐሳቡና መንገዱ ይመልሰው ዘንድ አንድያ ልጁን የመመለሻ መንገድ አድርጎ ወደ ዓለም ላከው። ጌታ ኢየሱስ ክርስቶስ ወደ ምድር የመምጣቱ ጉዳይ የሰው ሳይሆን የእግዚአብሔር ምርጫ ነው። እርሱ መጥቶ እኔ መንገድ፣ እውነት፣ ሕይወትም ነኝ አለ። ምን ማለቱ ነው? ልብ አድርጉ። ምን ማለቱ ነው? መንገዱን ያየ፣ እውነቱን የሚያውቅ፣ ሕይወትን የሚሰጥ እርሱ ብቻ መሆኑን ማረጋገጡ ነው። መንገዱን ያየ፣ እውነቱን የሚያውቅ፣ ሕይወትን የሚሰጥ እርሱ ብቻ መሆኑን ማረጋገጡ ነው። ልብ እናድርግ። ስለሆነም ጌታ ኢየሱስ ክርስቶስን መምረጥ፣ መስማት፣ መታዘዝ፣ መከተል፣ እግዚአብሔርን መከተል ወደ ጤናማ ሕይወትና መንገድ መመለስ ነው። ነገር ግን እርሱን የማንሰማ ከሆነና በራሳችን ምርጫ የምንሄድ ከሆነ ነገር ሁሉ እንደ ዛሬው ግራ የሚያጋባ፣ የሚያስጨንቅ፣ ትርምስምሱ የወጣ፣ የሚያበጣብጥ እንደሆነ ይቀጥላል ማለት ነው። ሆኖም ያለንበት ሁኔታ 100% እንዲለወጥ በእውነት በሁሉ ነገራችን ለመፈወስ ከፈለግን በአማራ፣ በኦሮሞ፣ በትግራይ መንገድ ሳይሆን እርቅ፣ ሰላም፣ ህብረት፣ መያያዝ በእግዚአብሔር መንገድ መምጣት ይኖርበታል። አሁንም የኢትዮጵያ ሕዝብ በራሱ መንገድ ሳይሆን በእግዚአብሔር መንገድ መታረቅ፣ ይቅር መባባልና መፈታት አለበት። ያለበለዚያ ነገራችን ከጨለማ ወደ ጨለማ፣ ከመርዶ ወደ መርዶ፣ ከጦርነት ወደ ጦርነት፣ ከግጭት ወደ ግጭት፣ ከሰቆቃ ወደ ሰቆቃ፣ ከቁጣ ወደ ቁጣ ሆኖ ይቀጥላል ማለት ነው። ያለበለዚያ የብዙዎች ጥረት በማወቅ ሆነ ባለማወቅ ነገሩን እያከበዱ እርቅና ሰላም እንዳይቻል መፍትሄ ከመፈለግ መንገዱን እያጣበቡ የታሰበው እርቅና አንድነት እንዳይቻል ምክንያት ሆኖ ይቀጥላሉ። ውድ የኢትዮጵያ ሕዝብ፣ በእውነት በእግዚአብሔርና በቃሉ የምናምን ከሆነና ፍጹም ፈውስ ከፈለግን እርሱ ስለ መንግስት፣ ስለ ስልጣን፣ ስለ አመራር፣ ስለ ዜጎች ኃላፊነት የሰጠው መምሪያ አጥብቀን ማንበብ፣ መረዳት፣ መታዘዝ አለብን። እርሱ በዘላለማዊ ፈቃዱና እውቀቱ የሰጠው መመሪያ የማንቀበል ከሆነ በየጊዜው ስለሚደርስብን ጉዳት፣ መከራ፣ ሰቆቃ፣ ሐዘን፣ ማጉረምረም ዋጋ የለውም። ኢትዮጵያ ዛሬ ያለችበት የምርጫዋን ዋጋ በዓለም ዓይን ፊት እየተከፈላት ነው። ትግሬው በውጭ ኃይል ሳይሆን በገዛ ልጆቹ፣ አማራው በውጭ ኃይል ሳይሆን በገዛ ልጆቹ፣ ኦሮሞ በውጭ ኃይል ሳይሆን በገዛ ልጆቹ እየተሰቃዩ በገዛ እጃቸው ባነደዱት እሳት ውስጥ እያለፉ ነው። ይህ የሚያሳየው ከእግዚአብሔር ሐሳብና ፈቃድ ምን ያህል ርቀን እንዳለን ነው። አእምሮ እንዳለው ሕዝብ እንጠይቅና እስከ መቼ እንደዚህ እንቀጥላለን? አሁንም በህብረታችን፣ በፖለቲካችን፣ በኢኮኖሚያችን ለመፈወስ ከፈለግን ወደ እግዚአብሔርና መመሪያው መመለስ የግድ በግድ አስፈላጊ ነው። የዘላለም ዘላለም እግዚአብሔር ስለ መንግስትና ስለ ዜጎቿ ምን እያለን ነው? እርሱ ያለውን ከቃሉ አንብበን አምነን በስራ ከተረጎምነው ለእኛም እውነተኛ ፈውስ በምድራችን እንደሚሆን ምንም ጥያቄ የለውም። የዘላለም እግዚአብሔር በቃሉ የሰጠን መመሪያ በመጽሐፍ ቅዱስ ሐዋርያው ጳውሎስ ወደ ኤፌሶን በጻፈው መልእክቱ በምዕራፍ 13 ከቁጥር 1 እስከ 7 ማየቱ ይበቃል። ይህንን ነገር አሁን አነበዋለሁ። እናንተም በቤታችሁ እንድታነቡ መልሳችሁ 10 ጊዜ 100 ጊዜ እንድታነቡበትና እንድትኖሩበት አደራ እላችኋለሁ። በዚህ ላይ እንደምንመለከተው የማንኛውም የመንግስት ሆነ የዜጎቹ በስርዓት የመኖር የመቀበልና የመከባበር ጉዳይ እግዚአብሔርን እንደሚያገባ ግልጽ ሆኖ እናየዋለን። እንደዚሁ ያን ቃል እናነባለን። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ልብ አድርጉ። የሚቃወመውም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎቹ ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊ ነውና፣ ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት የግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ እያለ ይቀጥላል። ይህን ዘላለማዊ የእግዚአብሔር ቃል ስንመለከት ማንኛውም ስልጣን፣ ሹመት፣ ኃላፊነት፣ ስልጣን ካለውና መስጠት ከሚችል ከእግዚአብሔር ብቻ የሚመጣና የሚሰጥ ስለሆነ ነፍስ ሁሉ ማለት ሰው ሁሉ በየቦታውና በየደረጃው ለተሾሙና ስልጣን ለተሰጣቸው ከልባቸው ይገዙና ይታዘዙ ዘንድ ያዛል። ያም ሰራተኛ ለአሰሪ፣ ሚስት ለባል፣ ልጆች ለወላጆች፣ ሕዝብ ለመንግስት ከልብ የመታዘዝና በመገዛት ሰው ሁሉ ከላይ እስከ ታች፣ ከታች እስከ ላይ በስርዓትና በሰላም ይኖሩ ዘንድ የሁሉም ፈጣሪ የሆነ እግዚአብሔር ያዛል። ከዛ ውጪ እኛ የግል የሆነ የራሳችንን ሐሳብ በመስጠት በራሳችን መንገድ በመሄድ ሁሉን ነገር በራሳችን እውቀትና አቅም በመተቸትና በመወሰን የምናደርጋቸው በሙሉ ውጤቱ ቁጣንና ውድቀትን የሚያስከትል ነው። ይህ ዛሬ በመላ ዓለም በዓይናችን የምናየው፣ በጆሮአችን የምንሰማው፣ በእኛም ላይ እየደረሰና እየታየ ያለው የአመፅ ውጤት ነው። ነገሩ አጭርና ግልጽ ነው። ሁላችን በስልጣን ስር ነንና ፈጣሪ ባስቀመጠን ቦታ በሰጠን ኃላፊነት በታማኝነትና በምስጋና እንድንታዘዝና እንድናዝም ዘንድ ነው። ሀገር የምትፈወሰውና የምትበለጽገው በዛ መንገድ ብቻ ስለሆነ የኢትዮጵያ ሕዝብ በሙሉ ወደ ልቡ ይመለስና እግዚአብሔር ባስቀመጠው ቦታ ከልቡ በመታዘዝና በማገልገል ደስተኛና ፍሬያማ ይሁን። በደረስኩበት ደስተኛና ፍሬያማ አይደለሁም የሚል ካለ በአንድ መንገድ ወይም በሌላ የእግዚአብሔርን ስርዓት አላውቅምና አልኖርበትም ማለት ነው። በዚህ ውስጥ አንድ ልብ ማድረግና መጠንቀቅ የሚገባን አለ። ሰው በዘመኑ፣ በኑሮው፣ በመንገዱ ሁሉ የዘራውን ያጭዳል። አዎ፣ ሰው የዘራውን ያጭዳል። ብዙ ብዙ ሰዎች መሪዎቻቸውን በአፍና በይስሙላ ብቻ እንጂ ከልብ ስለማያከብሯቸውና ስለማይታዘዟቸው በውስጣቸው መራራ ንቀት ስላለ በገዛ ቤታቸውና በገዛ ትዳራቸው በገዛ ልጆቻቸው ጭምር ክብር የላቸውም። በቤታቸው በኑሯቸው ክብር የለም። ማንም ይሁን ማንም ሰውን የማያከብር ሰው በምንም አይነት በየትም ቦታ በአፍ እንጂ በእውነት አይከበርም። በአንደበቱም ሆነ በልቡ ክብር ያለው ግን በሄደበትና በሚሰራበት ቦታ ሁሉ ይከበራል፣ የሚያደርገውም ሁሉ ይሳካለታል። በሌላ በኩል ደግሞ በአንደበቱም ሆነ በልቡ ንቀት ያለውና በሄደበት ቦታ ሁሉ ንቀት የሚነዛ በሁሉ ቦታ ይናቃል። ውርደት እንጂ ፍሬያማ ዘመን አይጠብቀውም። ስለሆነም ክብርም ሆነ ንቀት ከእኛ ይጀምራልና ከሌላ ቦታ አንጠብቅ። እያንዳንዱ የዘራውን ያጭዳልና። ሌላው ደግሞ ዛሬ መንግስትን ለማሳጣት በየቦታ የሚጮሁ ግብርና ቀረጥ ከፋዮች ናቸው። አንዳንዶቹ እውነት አላቸው። አብዛኛው ግን ለማጭበርበር ሲሞክሩና ሲደረስባቸው በውሸት ይላሉ። የእግዚአብሔር ቃል ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ እያለ ይቀጥላል። በዚህ ላይ በእውነት የሚበደሉና መሰማት ያለባቸው በታማኝነት የሚጠበቅባቸውን የሚከፍሉና በጉቦኞች አስከፋዎች ሲጠቁና ጫና የሚበዛባቸው ናቸው። ብዙዎቹ ታማኞች እየተሰቃዩ ነው። ለምን? ጉቦ ፈላጊዎች፣ ጥቅም ፈላጊዎች እያስጨነቋቸው ስለሆነ። በዚህ ላይ መንግስት ቀራጮችን በጥብቅ መከታተል፣ የታማኞችን ግብር ከፋዎች አቤቱታ መስማት፣ ጉቦ ፍለጋ በውሸት ዘራፍ የሚሉትን አድኖ መቅጣት ኃላፊነቱ ነው። በዚህ ላይ ሁላችን የሚጠበቅብንን በስርዓት እናድርገው ዘንድ መንግስትም ህዝብም ተያይዘንና ተባብረን መስራት ይኖርብናል። በዚህ ላይ የዘላለም እግዚአብሔር በዘላለማዊ እውቀቱና ማንነቱ ስለ ሀገር፣ ስለ መንግስት፣ ስለ ዜጎች፣ ስለ እያንዳንዳችን ኃላፊነት ግልጽ አድርጎታልና በሰላም ለመኖር የሚቻለው ይህ የእግዚአብሔር ቃል በስራና በኑሮ ሲተረጎም ብቻ ነው። ብዙዎች አቅማቸውም ሆነ ማንነታቸውን የማያውቁ እግዚአብሔርን ከመታዘዝ እግዚአብሔርን ማዘዝ፣ መተቸት፣ መውቀስ ይቃጣቸዋል። በምድር ሆነ በህብረተሰብ ላይ የሰይጣን አሰራር የሚገለጠው በእነዚህ በተቺዎቹ ነው። በእግዚአብሔርና በስርዓቱ ላይ በማሳመፅ የሰይጣን ስራ ይገለጣል። መሪዎችን መሳደብ፣ ማንቋሸሽ፣ የእግዚአብሔር ቃል ረግጠው የማይጸጸቱ ክርስቲያኖች እጅግ የሚያሳዝኑ፣ በራሳቸው ስልጣን በፈጣሪ ላይ አፋቸውን ሲከፍቱ እጅግ ያሳዝናል። ለነገ አይሉም። በወንድማቸው ላይ ሲናገሩ ያሳዝናል። እነዚህን ሰዎች ህይወታቸውን ብትመለከቱ ህይወታቸው ባዶ ነው። እስከ ዛሬ ባለስልጣኖችን የሚሳደቡ በኑሯቸው ሆነ በኃላፊነታቸው ፍሬያማ ሆኖ ጤናማና ሰላማዊ ህይወት ያላቸውን ሰዎች አላየውም እኔ። በአንድ መንገድ ወይም በሌላ ኑሯቸው የተናጋ ነው። ይህ የሚሆነው እግዚአብሔርን ከማሳዘናቸው የተነሳ እንደሆነ ግን አይገባቸውም። እግዚአብሔርን ከማሳዘን፣ መሪዎቻችንን ከማሳዘን እንመለስ፣ እናቁም። ውድ የኢትዮጵያ ሕዝብ፣ እንደ እግዚአብሔር ቃል እግዚአብሔርንና መንግስትን መታዘዝ ውጤቱ እጅግ ያማረ ነው። የመታዘዝ ውጤት ሲኖር የሰላም፣ የጤና፣ የበረከት፣ የእድገት፣ የብልጽግና ፍሬ በዓይናችን እናየዋለን። ያለበለዚያ እንደዚህ ስናየው በምድራችን ላይ ያለው መገፋፋቱ፣ መጠላላቱ፣ መለያየቱ፣ መገዳደሉ ለምንድን ነው እንል ይሆናል። እውነቱ ግን የዘላለም እግዚአብሔር ያልመረጠው አይመረጥም፣ ያልሾመው አይሾምም፣ ያላከበረው አይከበርም። አማራ ሆነ ትግሬ፣ ኦሮሞ ሆነ ሌላ ሌላ በእግዚአብሔር ዓይን ምንም ልዩነት የለውም። እግዚአብሔር ለዓላማው ሰውን እንጂ ጎሳን አይመርጥም። እርሱ ጉልበት፣ ማስተዋል፣ ጸጋ፣ ሞገስ ያለውን ደስ ያሰኘውን ያስነሰዋል፣ ይሾመዋል፣ ይጠቀምበታል። ጸጥ ብለን ለእግዚአብሔር መገዛት፣ በእርሱ መመሪያ መሄድ ለራሳችንም ሆነ ለተተኪው ትውልድ ትልቅ ዋጋ ያለው እግዚአብሔርን መስማትና መከተል ነውና እንጠንቀቅ ሕዝቤ። አንድ መረዳት ያለብን ግን አለ። ተሹመን አልተሾምን፣ ታውቀን አልታወቅን፣ ለሕዝባችን አስተዋጽኦ የምናደርግባቸው መንገዶች እጅግ እጅግ ብዙ ናቸው። ምን ማለት ነው? ብንሾም ባንሾም፣ ብንታወቅ ባንታወቅ ለሀገር ጠቃሚዎች ነን ማለት ነው። ዝም ብለን ከማውራትና ሌሎችን ከመመረዝ መልካሙን ለማሰብና ለማድረግ እድሉ አለንና ከከንቱ ጥላቻና ጠላትነት እንውጣ። ለእግዚአብሔር ክብር እንኑር። በእውነትም ከልባችን ወደ እርሱ እንመለስ። የሰራዊት ጌታ እግዚአብሔር ይርዳንና የዘመናት ጥያቄያችን ይመለስ። የዘመናት በደላችን ይሰረዝ። የዘመናት ቁጣችን ይብረድ። የዘመናት ቂም በቀላችን ይወገድ። የዘመናት እንቆቅልሻችን ይፈታ። የዘመናት እንባችን ይታበስ። የዘመናት ቁስላችን ይፈወስ። የዘመናት ጸሎታችን ይመለስ። በጌታ በኢየሱስ ክርስቶስ ስም በእርሱ የምንዳሰስበት ነፃ የምንወጣበት ዘመን ያድርግልን። እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። የሰማነውን ነገር ለሕይወታችን፣ ለምድራችን፣ ለፈውሳችን ያድርገው። እግዚአብሔር ይባርካችሁ። እግዚአብሔር ይባርከን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ እጅግ እጅግ እወዳችኋለሁ። ጌታ ይባርካችሁ።